ስለ Escape from Tomorrow ፊልም እናንሳ። አስፈሪ ይዘት ያለው ፊልም ነው። ለየት የሚያደርገው ነገር ግን ዲስኒላንድ የመጫወቻ ቦታ በድብቅ መቀረጹ ነው። ይሄ ፊልም የሚለየው ራንዲ ሙር ይባላል ዳይሬክተሩ። ሀሳቡ አንድ የሆነ ስራ አጥ የሆነ አባት ቤተሰቡን ይዞ የዲስኒ የመዝናኛ ቦታዎች የተለያዩ መንሸራተቻ እንደዚህ ብዙ አይነት የመዝናኛ ነገሮች ያሉበት ቦታ ነው። ከቤተሰብ ጋር ልጆች የሚሄዱበት ነው እና እዛ ሄዶ የሆነ የሚያስፈሩ ነገሮች በአእምሮ ላይ ይመጡበታል። ያንን ተያይዞ የሚፈጠሩ ነገሮች አሉ፣ ጥሩ ስሜት የማይፈጥሩ ማለት ናቸው። እና ያንን ነው ቀረጻ ለማድረግ የፈለገው። ግን ዳይሬክተሩ መንገር አልፈለገም ለዲስኒ ኩባንያ። ይህን ያደረገበት ምክንያት ያው መቅረጽ የተለመደ ነው። ብዙ ሰውም ለመዝናናት ሲገባ ይቀርጻል። ቪዲዮ ቀርጾም በዩቲዩብ ላይ እንደዚህ ያወጣል የመዝናኛ ቦታውን ነገር። ይሄ ግን የሚያስፈራ ነገር ስላለው ያንን የመዝናኛ የዲስኒላንድን በጥሩ ሁኔታ የማያሳይ ስለሆነ ድርጅቱ አይፈቅድልኝም ብሎ ስላሰበ ነበር ያንን ያደረገው። እና ባለሙያዎቹን ሁሉ ይዞ ዳይሬክተሩ ያደረገው ሁሉንም ሰበሰበና የዲስኒላንድ ያለበት አቅራቢያ እዛ ላይ የአመት ትኬት አለ የሚቆረጥ። ምክንያቱም በየጊዜው ትኬት ለወረፋ ለእንደዚህ እንዳይቸገሩ ማለት ነው። ቀረጻው ረዥም ጊዜ ስለሚወስድ እሱን ገዛላቸው። ከዚህ ከመዝናኛው ቦታ አጠገብ ያለ ሆቴል ደግሞ ያዘና ካሊፎርኒያ ውስጥ ነው። ሁለት ቦታ ነው። አንዱን ፍሎሪዳ፣ አንዱ ደግሞ ካሊፎርኒያ ውስጥ ነው የተቀረጸው። ሁለቱም ጋር ሁለት ሁለት ሳምንታት ነበር የፈጀባቸውና ምንድነው የሚያደርገው በይፋ መቅረጽ ስለማይቻል አንደኛ የመብራት ይሄ ብርሃን ማስተካከያ ነገሮች መጠቀም አይቻልም ይፋዊ ስላልሆነ። ስለዚህ ወቅቱን በደንብ መምረጥ ነበረበት፣ አመቺ የሆነውን ለብርሃን የሚመቸውን ማለት ደግሞ እየገባ በየትኛው አቅጣጫ በኩል ብንቀርጽ የተሻለ ነው የሚለውን ከካሜራ አንሺዎቹ ጋር እየዞረ ጥናት አድርጓል። ከዛ በኋላ ተዋንያኖቹ ሁሉ በደንብ አጥንተው ሆቴል ውስጥ ለቀረጻ ብቻ ነው ወደ ፓርኩ የሚገቡት። የህዝብ ትርምስ ያለበት ነው፣ ማስቆም አይቻልም። በቃ ባለው ሁኔታ ብቻ መቅረጽ ነውና ፈተናው ቀላል አልነበረም። በዛ ላይ ድምጽ እንደዚህ ይዞ ድምጽ ማጉያ ይሄ መቅረጫው ምናምን ማድረግ አይቻልም። ስለዚህ ለሁሉም ተገጥሞላቸዋል ማሽን እና ያለማቋረጥ ከገቡ ጊዜ ጀምሮ ሙሉ የሚያወሩት ነገር ይቀረጻል። በስልክ ግን ይነጋገራሉ ከአክተሮቹ ጋር። ሶስት ካሜራን የያዙት በተለያየ አቅጣጫ ይበታተኑና ቀረጻውን ያከናውናሉ። አንዱ ፈተና የነበረው ለምሳሌ የሆነ የመንሸራተቻ የሆነ ቦታ ላይ እዛ ላይ ለመቅረጽ ጥሩ አይመጣም። ያው ተደብቀው ስለሆነ እንደ ማንኛውም እንደ ቱሪስት ነው እንደሚዝናና ሰው ነው የሚቀርጿቸው። ስለዚህ አሪፍ ካልሆነ ድጋሚ ደግሞ ይገባሉ። ሲገቡ ግን ወረፋ ይዘው ነው። እንዲህ እያደረጉ አንዳንዱ ስድስት ሰባት ጊዜ የቀረጹባቸውም አሉ። ካሜራማኖቹ የነበሩት የብዙ ጊዜ ሆሊውድ ሰዎች የሆነ የራሳቸው style አላቸው። እንደዚህ ካሜራ ላይ ያሉት ጢማሞች እንደዚህ ናቸው። ስለዚህ እንዳያስታውቁ በሚል ጢማቸው እንዲላጩ በቃ ዝም ብሎ ቱሪስት እንዲመስሉ በቁምጣ ሁሉም ሰው እንደዛ ነው፣ ምንም አያስታውቅም። እና ልብስ ደግሞ ተመሳሳይ ልብስ ነው የሚያደርጉት ያው ቀረጻው አንድ ስለሆነ እና 2 ሳምንት ሙሉ በተመሳሳይ ልብስ እነዛው ሰዎች ያ ሁሉ ነገር ሲያደርጉ ግን ማንም አላስተዋላቸውም። አንድም ጥበቃ አላስተዋለም። ካሜራዎቻቸው ደግሞ ተለቅ ተለቅ ያሉ ናቸው። ግን የመሰላቸው በቃ የፓፓራዚዎች አሉ አይደለም፣ ዝነኞች ሲመጡ ለማንሳት እነሱን የሚያድኑ ነው የመሰሏቸው አንዳንድ ጥበቃዎች እና ምንም ሳይታወቅባቸው ሁለቱም ቦታ ሁለት ሁለት ወር ሙሉ ቀርጸው ነው የወጡት እና ብዙ የተሰቃዩበት ፊልም ነበረ። በኋላም ደቡብ ኮሪያ ወስዶ ነው ዳይሬክተሩ edit ያስደረገውና ፊልሙ የወጣው። የክስ ነገር ከመጣ እንዳያስቆሙበት በማሰብ ነበር የተደረገው። Escape from Tomorrow ምን ሆነ፣ ምን ምን አስገኘ ያ ሁሉ የተለፋበት ተብሎ ያኔ ዳይሬክተሩ 650 ሺህ ዶላር ነበረ ለፊልሙ ያወጡ። ግን የሁሉ ተለፍቶበት የሁሉ አመት ቆይቶ ያስገባው ገንዘብ 200 ሺህ አልሞላም እስካሁን ድረስ። አዎ፣ በጣም ከባድ ኪሳራ ነው።
Ethiopic.